ይሄንን ቡድን፣ እዚህ ጋር የምታያቸውን ቡድን ሸኔዎች እያለ ለብዙ ጊዜ ሲጠራቸው የነበረው ነው። እነዚህ ቡድኖች ዛሬ ሸኔ የተባለው ቡድን ይሄ ሁላ ሰው ጨፍጭፎ ከገደለ፣ ካረደ፣ መስዋዕትነት ካስከፈለ በኋላ ዛሬ thank you letter ተጽፎለት እንደውም recognition አድርጎ አዲስ አበባ እንዲገባ ተፈቅዶለታል። ፍትህ የት ነው ያለው? ምን አይነት ቀልድ ነው የምንቀልደው? ማን ገሎ ማን ነው እንትን የምደብቀው? ከዚህ አሁን እነዚህ የምታያቸው ጃል ሹሩቤ ምናምን ያደራጃሉ ድጋሚ ሰው ህዝባችን። እኔ አሁን ጥያቄ አለብን። አማራው፣ ኦሮሞው፣ ሁሉም ኢትዮጵያ ውስጥ ያለ እንዳለ ጉራጌው recently ሲገደል ማን ነው ገዳዩ ነው ግልጽ መሆን ያለብን። እንዴ ይሄ ሁላ ሰው ወለጋ ላይ almost በ300 በ200 ሰው የሚያክል አማራ ተጨፍጭፎ፣ okay፣ በየቦታው እንዳለ አዲስ አበባ ዙሪያ ቀላል የማይባል ኦሮሞዎች እየተጨፈጨፉ ሸኔ እየተባለ፣ ጉራጌዎች እንትናቸው ውስጥ እየተገባ እየተጨፈጨፉ፣ ጋምቤላዎች እየተጨፈጨፉ፣ በአሶሳ በኩል ንጹሐኖች እየተጨፈጨፉ፣ አሁን ባለፈው አርሲ ላይ ንጹሐኖች ተጨፍጭፈው ምንድን ነው ያሉ? የጨፈጨፈው ጨፍጫፊው ኦነግ ሸኔ ነው የተባለው። ዛሬ ሸኔ ነው ከተባለው ቡድን ጋር ድርድር አድርጓል መንግስት። አሁን እነዚህ ናቸው እንግዲህ። ይሄ አሁን ጃልማሮ ባለፈው ሲጠይቅ እኔ ሸኔ አይደለሁም፣ በሸኔ ስም የምትጠሩኝ ከሆነ እኔ እዚህ ውስጥ አልገባም ብሎ tap tap እያደረጋችሁ tap tap ጎል በሸኔ ስም የምትጠሩኝ ከሆነ አልገባም፣ አንነጋገርም ብሏል። አይደል? ሸኔን ስለማላውቀው። ይሄ ልጅ ግን በሸኔ ሸኔን recognize አድርጎት ነው ሄዶ ገብቶ የተፈራረም። እኔ አሁን ጥያቄ አለኝ። ይሄ ልጅ አሁን ሸኔን recognize አድርጓል። እዚህ ጋር የምታዩቸው እነ ጃል ሹሩቤ፣ ጃልሰኝ ምናምን ምናምን recognize አድርጓል ሸኔነታቸውን። አሁን ጥያቄው ፍትህ ታመጣላት ታመጣም? መንግስት guys፣ ይሄንን serious የምንወስደው ነገር ማህበረሰቦቻችሁ especially የጉራጌ ልጆች፣ የጋምቤላ ልጆች፣ የሲዳማ ልጆች፣ የደቡብ ክልል ልጆች፣ አማራ ልጆች፣ ኦሮሞ ልጆች፣ ሌሎቻችሁ በዚህ ቡድን ተጨፍጭፋችኋል። ሸኔ እና ሸኔ ይሄ ነው ብለህ ካመጣልኝ እንዴት ነው ከሸኔ ጋር እርቅ ፈጥረህ justice የለም ማለት ነው? በቃ ይሄ ሁላ ነፍስ የተበላው በሸኔ ስም የተገደለው ሰው በቃ አለቀለት ማለት ነው። ይሄ ነው ወይ ፖለቲካውን ጥያቄውን? የኦሮሞ ማህበረሰብ ቁጭ ብሎ ሸኔ እየተባለ ተገሎ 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 መጨረሻ ላይ ጃልሰኒ ሸኔ ነኝ ብሎ ሸኔነትን accept አድርጓል። ማነው ተጠያቂው ነው ጥያቄው። ኢትዮጵያ ውስጥ ያለው ብሔር ብሔረሰብ መጠየቅ ያለበት ሸኔ ተብሎ ለሚገደለው ተጠያቂው ማን ነው? እቺ ጥያቄ ነች ዋናው። ማንን እንጠይቅ? አሁን ከዚህ በኋላ መንግስት ሸኔን already ሸኔን ፈርሞ ሰጥቶታል already። ስለዚህ መንግስት ሸኔ ነው ራሱ ማለት እንችላለን ወይ ጥያቄ። ማህበረሰቦችስ ይሄ ሁላ ሰው ከተጨፈጨፋቸው ተጨፍጭፈው ተገድለው ታርደው ያለው በጣም ብዙ ነገር ነው ያየነው ወለጋ ላይ especially፣ ሸዋ ላይ፣ ደራ ላይ። ስለዚህ ማነው ፈጻሚው ነው? ከፈጻሚው ጋር ሄደህ የምትነጋገር ከሆነ that means ምንድነው? Justice የለም ኢትዮጵያ ውስጥ፣ ህግ የለም። ህግ ተጥሷል። ቀልድ አይደለም guys፣ this is not a joke። እንዴ ህዝብ ከጨፈጨፍክ በኋላ እኮ ነው በቃ that's it። አሁን ከዚህ በኋላ ማንም ሰው እየተነሳ የጨፈጨፈን ኢትዮጵያ ውስጥ ህግ የሚባል የለም guys። ህግን የምታስከብረው ራሳችሁ ናችሁ። ከዚህ ኢትዮጵያ ውስጥ ያለው ማህበረሰብ እንዳለ መታጠቅ አለበት። ከዚህ በኋላ መታጠቅ አለበት። ሸኔ ብሎ መጥቶ እኔ ሸኔ ነኝ ብሎ accept አድርጎ፣ ጃልማሮ accept አላደረገም ሸኔነቱን። እነዚህ ልጆች accept አድርጓል በሸኔነታቸው። ዛሬ ምን አደረጉ? ተፈራረሙልን። God knows የተፈራረሙትን በምን የተነጋገሩትን በምን ሂደት እንደሆነ አናውቅም። እግዚአብሔር ነው የሚያውቀው። ይሄ ልጅ ሱሉልታ አካባቢ ሲዞሩ የነበሩ ናቸው እነዚህ ሱሉልታ አካባቢ ሲዞሩ። ነገ የአዲስ አበባ ማህበረሰብ especially ሸዋ ያላችሁ አማሮች፣ ጉራጌዎች፣ ደቡቦች፣ አዲስ አበባ ውስጥ ያለ አማራ ከዚህ በኋላ ተዘጋጅ። እችን word ያዟት። ሸዋ ላይ እና አዲስ አበባ ላይ ቀላል የማይባል ጭፍጨፋ በቅርቡ በእነዚህ ልጆች ምክንያት ይፈጸማል። ይህንን እነግራችኋለሁ። ከነዚህ ልጆች ጋር ዝም ብሎ አይደለም sign የተደረገው። ከጀርባ ፖለቲካ አለው። ህዝብን የማስጨረስ ፖለቲካ ከኋላ ኦፒዲኦ ይዞ ነው የመጣው። በሸኔ ስም ገሎ ዛሬ ሸኔን ምን እያደረገው ነው? ጭራሽ ተንከባክቦ አዲስ አበባ ራስን አዘጋጅ። ብሔር ብሔረሰቦች፣ ኢትዮጵያ ውስጥ ያላችሁ ብሔር ብሔረሰቦች ራሳችሁን አዘጋጁ። ከዚህ በኋላ ጭፍጨፋ እየመጣልን ግልጽ ነው የምነግርህ። ይሄ ቡድን ዛሬ አይናችን እያየ ሸኔ ብሎ ራሱን የጠራው ቡድን already አምኗል። እኔ አሁን ሸኔ ማነው አልን በቃ ጃልሰኝና እንትን ጃልሰኝ ሸኔ እንደሆነ ስላመነ ሸኔ ነኝ ብሎ ኢትዮጵያ ውስጥ ለተደረገ ወንጀል ተጠያቂ ነው። ከዚህ በኋላ በሸኔ ስም መሪ ነኝ ብሎ ነው የመጣው። Because ከሸኔ ጋር እየተነጋገርን ነው ሽመልስ አብዲሳ። ስለዚህ ከሸኔ ጋር የሚነጋገር ከሆነ that means ጃልሰኝ ሸኔነቱ ሹሩቤ ሸኔነቱን አውቋል። ስለዚህ ሸኔ ስለሆኑ ከነሱ ጋር ኢትዮጵያ ውስጥ ለተደረገው በሸኔ ስም ለተደረገው ወንጀል ተጠያቂዎች ነው። አሁን ተጠያቂ ማን ነው? ኢትዮጵያ ውስጥ ለተሰሩት ወንጀሎች፣ ለተሰሩት ግድያዎች፣ ለተሰሩት ጭፍጨፋዎች ማን ነው ተጠያቂ? አሁን ማን ነው ተጠያቂ? መንግስት አይደለም ነው? መንግስት ነኝ ተብሎ የመጣው አሸባሪ ቡድን አይደለም ነው ጥያቄ። ይህንን እኔ አንዳንድ የመጣው ሰላም ይላሉ። በሰላም የሚታገሉትን ሰዎች እያሰርክ ኢትዮጵያ ውስጥ ሰላም by the way ይኸውላችሁ guys፣ አንድ ነገር በጣም አንዳንዶቻችሁ ግልጽ ያልሆነ ነገር እንትን ታደርጋላችሁ። ኢትዮጵያ ውስጥ እስካሁን ድረስ especially ይሄ አሁን ያለው እነ አብይ አህመድ ከመጡ በኋላ በሰላም የሚኮን ነገር የለም። ሰላም አትፈልጉም? እንዴት ነው ሰላም የታገለ እንዳለ እስር ቤት ውስጥ እየገባ፣ ሰላም የታገለ እንዳለ እየተገደለ? ጃልበቲ በሰላም ነበር የታገለው። ዛሬም የት ነው? ሞቷል። Dead። ሌሎችም የሰላም ታጋዮች ዛሬ የት ናቸው? እስር ቤት ውስጥ። ኢትዮጵያ ውስጥ በሰላም መታገል ወይ እስር ቤት ይከታል ወይ ይገላል። ጀዋር መሐመድ በሰላም ልታገል ብሎ ነበር፣ እስር ቤት አስቀምጠው። እስክንድር ነጋ በሰላም እታገላለሁ ብሎ ነበር፣ እስር ቤት ሲወረውረው ነበር እኮ። ሁለቴ ሶስት እኮ ነው ያሰሩ። ሌሎችም ኢትዮጵያ ውስጥ እስክንድር እኮ ጫካ ውስጥ የገባው በሰላም መታገል ሰለቸኝ ብሎ አይደል? ጀዋር መሐመድ በቃ ሰለቸኝ ብሎ እኮ ነው ከሀገር ወደ ኬንያ የሮጠ። ኢትዮጵያ ውስጥ በሰላም ንግግሮች ወይንም ድርጊቶች የሚደረጉ ቢሆን ኖሮ እዚህ ቦታ ባልደረስም። የለም፣ በቃ ሰላም የለም። አሁን ያለው መንግስት፣ ኢትዮጵያ ውስጥ ያለው መንግስት ሰላም አይፈልግም። ማሸበር ነው የሚፈልገው። ህዝብና ህዝብ ማዋጋት ነው። አየን አይደል? ባለፈው ህዝብና ህዝብ ለማዋጋት እስከየት ርቀት እንደሄዱ፣ እስከየት ርቀት። ስለዚህ ሊጨርሱ ነው፣ ሊያጨርሱ ነው፣ ሊያጋድሉ ነው፣ እርስ በርስ ሊያስተራርዱ ነው። ይሄንን አሸባሪ ቡድን ትጥቅ እስካላስፈታን ድረስ ማነው ትጥቅስ ደግሞ የሚፈታው? ደግሞ ትጥቅ ፍቱ ብላ ብረ ምንፈታው አንተ እኔ ትጥቅ መፍታት ያለበት እኮ በዚህ ሰዓት እኮ አብይ አህመድ እኮ ነው። አብይ አህመድ ትጥቅ መፍታት አለበት። ሰይ ሰላም አይደለም ያው ነው። ኦፒዲዮን ተቀላቀለ። ድሮ ሸኔ ነበር፣ አሁን ኦፒዲኦ ውስጥ ገባ። ምንም ስም መቀያየር አያስፈልገንም guys። ይሄ ብልጽግና ምን ብልጽግና አይደለም። ኦፒዲኦ ብአዴን ምናምን ምናምን አንድ ላይ አሁንም ያ ኢህአዴግ ነው፣ አሁንም ኢህአዴግ ነው። ድሮም ኢህአዴግ የነበረ አሁንም ኢህአዴግ ነው። ኦፒዲዮን ነው እንትን ጃልሰኝ የተቀላቀለ። ጃልሰኝ officially ኦፒዲኦ ሆኗል ዛሬ ከትናንትና ጀምሮ። ሸኔ ነበረ፣ አሁን ወደ ኦፒዲኦ ገብቷል። ስለዚህ ኦፒዲኦ overall ምንድን ነው? ሸኔ ነው፣ ገዳይ ነው፣ ጨፍጫፊ ነው፣ አራጅ ነው።